ሰላም እንደምንላችኋል የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። የአጀንዳ ጉዳያችንን ጨምሮ የተለያዩ ዘገባዎች የሚቀርቡበት ዜና ኢትዮጵያ ሁለተኛው ምዕራፍ ተመልሷል።
እኔ ሰለሞን ኃይለ ኢየሱስ፣ ባልደረባዬ ማህሌት ታደለ የቀጥታ ስርጭት ዘገባውን እየመራን ቆይታ እናደርጋለን። አበይት ነጥቦቹን እናስቀድም።
የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል የቀረበው ረቂቅ አዋጅ ላይ የተደረጉ ማሻሻያዎች በሀገሪቱ የተሻለ ፍትሐዊ ምርጫን ለማድረግ የሚያስችሉ መሆናቸውን የብሔራዊ ምርጫ ቦርድ አስታወቀ።
በአፍሪካ ለአየር ንብረት ለውጥ ምላሽ እየተከናወኑ ያሉ ተግባራትን በገንዘብ መደገፍ እንደሚያስፈልግ የፕላንና ልማት ሚኒስቴር አስታወቀ።
በአማራ ክልል በዘንድሮ የክረምት በጎ ፈቃድ አገልግሎት ከ8000 በላይ ቤቶችን ለማደስና ለመገንባት እቅድ መያዙን የክልሉ ርዕሰ መስተዳድር አረጋ ከበደ ተናገሩ።
እንግሊዝና ፈረንሳይ ህገወጥ ስደትን ለመግታት ግዴታ አለባቸው ብለዋል የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን። ከውጭ የመረጥነው ጉዳይ።
በስፖርት ዘገባችን በዓለም ክለቦች ዋንጫ ቸልሲ ከፍሉሚኔንሴን በመርታት ለፍጻሜ አልፏል። የሰዓቱ አበይት ጉዳዮቻችን ናቸው።
ከዋናው ስቱዲዮ በቀጥታ ስርጭት ከምትከታተሏቸው ዘገባዎች በተጓዳኝ ባልደረቦቻችን በተለያዩ ወቅታዊ ጉዳዮች ዙሪያ የተለያዩ ማብራሪያዎችን እየሰጡን ቆይታ የሚያደርጉ ይሆናል። አገርነሽ አየልኝ ትታየኛለች። ግብር ከፋዮች ግብር ማስጀመሪያ የግብር ስብሰባ ማስጀመሪያ መርሃ ግብር እየተካተለች ትገኛለች። በዚህ በአዲስ አበባ የትኞቹ ደረጃ ላይ ያሉ ግብር ከፋዮች ግንዛቤ እየተሰጣቸው ነው የሚለውና ተያያዥ መረጃዎችን እያጋራችን ቆይታ የምታደርግ ይሆናል። የህብረት ስራ ማህበራት ከአደረጃጀት፣ ከአስተዳደርና ከብልሹ አሰራር ጋር በተያያዘ የሚያነሷቸውን ቅሬታ ለማስተካከል የሚያስችል ሪፎርም እየተደረገ ይገኛል። ሀሳቦቹ የትኞቹ ናቸው የሚለውን ቅድስት ማሞ ከደቂቃዎች በኋላ ዋና ዋና ጉዳዮችን እያጋራችን ቆይታ የምታደርግ ነው የሚሆነው። በአማራ ክልል በዘንድሮ የክረምት የበጎ ፈቃድ አገልግሎት ከ8000 በላይ ቤቶች ይገነባሉ፣ እንደዚሁም ደግሞ እድሳት ይደረግላቸዋል ብለዋል አረጋ ከበደ የክልሉ ርዕሰ መስተዳድር ናቸው። እሳቸው የዘንድሮን የበጎ ፈቃድ አገልግሎት በክልሉ አስጀምረዋል። ሳሙኤል ወርቃየሁ አለ። ዋና ዋና መረጃዎችን እያጋራን ቆይታ ያደርጋል። ማለት ሌሎች
ሌሎች ሪፖርተሮችም አሉ። በቀጥታ መስመራችን ላይ ሞላ አለማየሁ ከዚሁ ከአዲስ አበባ ኢትዮጵያ የምታስተናግደው ሁለተኛው የአየር ንብረት ለውጥ ጉባኤ ቅድመ ዝግጅትን በተመለከተ የተባበሩት መንግስታት ድርጅት ተጠሪ ተቋማት ኃላፊዎችና በኢትዮጵያን በኩል የሚመለከታቸው የስራ ኃላፊዎች የተካፈሉበት ውይይት ተደርጓል። ውይይቱን ምን መልክ አለው የሚለውን ሲከታተል ነው የቆየው። ሙሉ መረጃውን ቆየት ብሎ የሚያጋራን ይሆናል። እንዲሁም ዛሬ በአጀንዳነት በምናነሳው አረንጓዴ አሻራን በተመለከተው ጉዳያችን ላይ በአረንጓዴ አሻራ መርሃ ግብር ባለፉት ዓመታት የተገኙ ውጤቶችና ለሀገር ያለውን አበርክቶ በተመለከተ ተጨማሪ መረጃ የሚሰጠን ባልደረባችን ምንተስኖት ይልማም እንዲሁ በቀጥታ መስመር ላይ ይገኛል። ሁሉንም ሪፖርተሮቻችንን ሰዓቱ ሲደርስ እናገኛቸዋለን። ተመልካቾቻችን አብራችሁን ሁኑ።
በኢትዮጵያ የመኸር እርሻ ትልቁ የግብርና ወቅት ነው። በአጠቃላይ በዓመቱ ከሚመረተውም 70% የሚሆነው የሚሸፈነውም በዚህ ወቅት ነው። በዘንድሮ የመኸር እርሻ 21 ሚሊዮን ሄክታር መሬት የሚለማ ሲሆን 13 ሚሊዮን ሄክታር መሬቱ በኩታ ገጠም የሚሸፈን ነው። የኢትዮጵያ ቴሌቪዥንም የመኸር ግብርናን ጉዳይ የሐምሌ ወር ትኩረቱ አድርጎታል። ይጠብቁን።
ኢትዮጵያ የምግብ ሉዓላዊነቷን ለማረጋገጥ እየሰራች ስለመሆኑ እየተመዘገቡ ያሉ ውጤቶች ማሳያዎች ናቸው። በሐምሌ ወር ሁለተኛውን የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ እንድታስተናግድ መመረጧም ለዚሁ ነው። ይህ ጉዳይ የሐምሌ ወር አጀንዳችን ነው። በኢቲቪ ዜና ኢትዮጵያ ይጠብቁን።
የማክሮ ኢኮኖሚ ማሻሻያው እንደ ሀገር የነበሩ የኢኮኖሚ ስብራቶችን ጠግኖ ሁለንተናዊ እድገት እንዲመዘገብ እያስቻለ ነው። የሀገር ኢኮኖሚ ከተጋረጠበት አደጋ እንዲወጣ ተግባራዊ የተደረገው የመጀመሪያው ሀገር በቀል የማክሮ ኢኮኖሚ ማሻሻያ ወደ ተሟላ ትግበራ ከገባ አንድ ዓመት ሊሞላው ነው። ኢቲቪም በሐምሌ ወር ዘገባዎቹ ይህንን ጉዳይ ይዳስሳል። ይጠብቁን።
በክረምት የበጎ ፍቃድ አገልግሎት፣ የአቅመ ደካሞችን ቤት የማደስ፣ የደም ልገሳ እንዲሁም የትራፊክ የማስተባበር ስራዎች ይከናወናሉ። በሐምሌ ወር ይህ ጉዳይ የዘገባ ትኩረታችን ይሆናል። ይጠብቁን።
የሐምሌ ወር የክረምቱ የዝናብ መጠን የሚያይልበት ነው። የጎርፍ አደጋውን በዚያው ልክ ይጨምራል። አደጋው ቢከሰትስ የሰብአዊ ድጋፍ ለማድረግ ምን ዝግጅት አለ? በወሩ የዘገባ ትኩረታችን ነው።
የሰው ልጅ ያጠፋት ተፈጥሮ እንዳታጠፋው ያለው አማራጭ ተፈጥሮን መልሶ መንከባከብ ነው። ኢትዮጵያም በዚህ መርህ መሰረት በአረንጓዴ አሻራ መርሃ ግብር ባለፉት 6 ዓመታት 40 ቢሊዮን ያክል ችግኞችን ተክላለች። ዘንድሮ በአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞች በኢትዮጵያ ይተከላሉ። ይህ ለትውልድ የሚተርፍ አሻራ ዘንድሮ በመላ ሀገሪቱ ይከወናል። ይህ ጉዳይ የሐምሌ ወር የኢቲቪ ዜና አጀንዳ ነው። ይጠብቁን።
ተመልሰናል። የተወደዳችሁ እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተከታተላችሁት የምትገኙ ተወዳጁ የዜና ሾው ዜና ኢትዮጵያ አጀንዳ ዘገባው ላይ ደርሷል። በዘንድሮ የአረንጓዴ አሻራ መርሃ ግብር ያለፉት ዓመታትን ጨምሮ 47.5 ቢሊዮን በላይ ችግኞች ለመትከል እንቅስቃሴ እየተደረገ ነው። የዘንድሮ በእርግጥም 7.5 ቢሊዮን በላይ ችግኞች ለመትከል ዝግጅት ተደርጓል። በሁሉም የሀገራችን አካባቢዎች ያለው ነባራዊ ሁናቴና እንቅስቃሴው ምን ይመስላል ስንል እንጠይቃለን። እዚሁ ጉዳይ ላይ ስንቆይ ምንተስኖት ይልማን እናገኘዋለን። ከዛ አስቀድሞ በመትከል ማንሰራራት በሚል የተጀመረው የዘንድሮ የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን በላይ ችግኝ የመትከል ሀገራዊ ግብን የማሳካት ጉዞ ተጀምሯል። በሁሉም የሀገራችን አካባቢዎች ሀገር የምትገነባው በሁለንተናዊ የሕዝብ ተሳትፎ በመሆኑ ችግኝ መትከልና ተንከባክቦ ማሳደግን ባህል ማድረግ የሁሉም ኃላፊነት ስለመሆኑም በተደጋጋሚ ጊዜ ይገለጻል። ይህንን ጉዳይ ልንቆይበት ነው። ዘጋቢያችን ምንተስኖት ይልማ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ይገኛል። ሰላም ላንተ ባልደረባይ፣ እንደምንቆየህ። በአረንጓዴ አሻራ መርሃ ግብር እንግዲህ ባለፉት ዓመታት የተገኙ ውጤቶች በተለይ ገላጣማ የሆኑ መሬቶች እንዲያገግሙ በማድረግ ውሃማ አካላቶቻችን እንዲሁ የተለየ ችሮታ እንዲያመጡም በማድረግና በደንና ደን ውጤቶቻችን ላይ በምርትና ምርታማነታችን ላይ ያለውን አሃዛዊ መረጃም ካለ ወይ ደግሞ መረጃዎች ካሉ ንገረን እስኪ።
አመሰግናለሁ ሰለሞን። አንተም እንደገለጽከው እንግዲህ ኢትዮጵያ የአረንጓዴ አሻራ መርሃ ግብርን ተግባራዊ ማድረግ ከጀመረችባቸው ዓመታት ወዲህ የታዩ በርካታ ለውጦች አሉ። እንግዲህ ባለፉት 6 ዓመታት ወደ 40 ቢሊዮን ችግኞችን ነው ኢትዮጵያ መትከል የቻለችው። በዚህም የደን ሽፋኗን ከ17% ወደ 23% ማሳደግ ችላለች። እንግዲህ በሰው ሰራሽ እና በተፈጥሮአዊ ምክንያቶች እየተመናመነ የሚገኘውን የደን ሽፋን ከማሳደግና የተፈጥሮ ሚዛንን ከመጠበቅ ባሻገር አረንጓዴ አሻራ የራሱ የሆነ በርካታ አበርክቶች ያሉት ነው። ከነዛም መካከል እንግዲህ የዓለም እየተፈተነበት የሚገኘውን የአየር ንብረት ለውጥን ከመከላከል አንጻር አረንጓዴ አሻራ የማይተካ አስተዋጽኦ እንዳለው ይታመናል። እንዲሁም በአየር ንብረት ለውጥ ምክንያት የሚመጣውን የኢኮኖሚ መቀዛቀዝንም እንደዚሁ በመቋቋም ረገድ አረንጓዴ አሻራ የራሱ የሆነ አበርክቶ አለው። በምግብ ዋስትናና የምግብ ሉዓላዊነትን በመጠበቅ ወይንም የምግብ ሉዓላዊነትን ራስን በመቻል ረገድም እንደዚሁ አረንጓዴ አሻራ ከፍተኛ የሆነ አስተዋጽኦ እንዳለው ነው የሚታመነው። እንግዲህ በገጠርም በከተማም የሚገኙ ወጣቶች፣ ሴቶች እንግዲህ በዚህ በአረንጓዴ አሻራ መርሃ ግብር ችግኝ በማፍላትና የራሳቸውን ኢኮኖሚ በመደገፍ ረገድ ከፍተኛ የሆነ ተሳትፎ እያደረጉ ነው። የኢኮኖሚውንም የራሳቸውንም ኢኮኖሚ በመደገፍ ረገድ እንደዚሁ እየረዳቸው እንደሚገኝ ነው የሚታመነው። አረንጓዴ አሻራ አጠቃላይ በማህበራዊ፣ በኢኮኖሚያዊና በፖለቲካዊ ረገድ በርካታ ጠቀሜታዎች ያሉት አረንጓዴ አሻራ መርሃ ግብር ባለፉት 6 ዓመታት በስኬት ተከናውኗል። አሁን ደግሞ ለሰባተኛ ጊዜ 7.5 ቢሊዮን ችግኞችን ኢትዮጵያ ለመትከል ከዚህ በፊት ቅድመ ዝግጅቶች ተጠናቀው አሁን የመትከል ስራው በመላው ኢትዮጵያ ተጀምሯል ማለት ነው። ከሚተከሉ ችግኞች መካከል 40%ቱ ለደን የሚውል ነው። 60%ቱ ደግሞ ለምግብነት የሚውል ነው። ፍራፍሬን ያጠቃልላል። ለእንስሳት መኖነት የሚውሉ ችግኞችን ያጠቃልላል። እነዚህ በአጠቃላይ እንግዲህ ተግባራዊ ሲደረጉ ለሀገር የሚፈይዱት ፋይዳ ወይንም ጠቀሜታቸው እጅግ በጣም የጎላ ነው። እንግዲህ ከዚህ ጋር አብሮ የሚነሳው የጽድቀት መጠንን በተመለከተ ነው። ይህንንም እንግዲህ የጽድቀት መጠናቸው ከፍ እንዲል በቴክኖሎጂ የታገዘ ክትትል ነው እየተደረገ የሚገኘው። የሚተከሉ ችግኞች መጽደቅ አለባቸው፣ ጸድቀው ፍሬ ማፍራት አለባቸው፣ ለሚፈለገው ዓላማ መዋል አለባቸው። እንግዲህ እንደሚታመነውም ቅድምም ለመግለጽ እንደሞከር ነው የሚተከሉ ችግኞች ለችግኝነት ብቻ ወይንም ለአረንጓዴ አገርን አረንጓዴ ከማልበስ ባሻገር ያላቸው ዘርፈ ብዙ ጠቀሜታም ስላለ ለምግብነት የሚውሉ ናቸው በርካታ የሚተከሉ ችግኞችና እነዛም ለሰው ልጆችና ለእንስሳት የሚጠቅሙ ከመሆናቸው ባሻገር ጠቀሜታ አንጻር መጽደቅ ስላለባቸው ይህንን ክትትል ለማድረግ እንግዲህ በቴክኖሎጂ የታገዘ ክትትሎች ይደረጋል ተብሎ ነው የሚታመነው። በአጠቃላይ በኢትዮጵያ ባለፉት 7 ዓመታት እንግዲህ ወደ 47.5 ሚሊዮን ችግኞች ናቸው እንግዲህ እየተተከሉ የሚገኙት። ስለዚህ መትከል ባህል ሆኗል ማለት እንችላለን በኢትዮጵያ። ስለዚህ ሁሉም የህብረተሰብ ክፍል እንግዲህ በነቂስ በመውጣት በዚህ ጉዳይ ላይ በአረንጓዴ አሻራ መርሃ ግብር ላይ የራሱን አስተዋጽኦ የራሱን አበርክቶ ለሀገር ማበርከት አለበት። አረንጓዴ አሻራ ሀገርን መገንባት እንደመሆኑ መጠን ሁሉም በዚህ ዙሪያ ላይ መሳተፍ ይኖርበታል የሚል መረጃ ነው ያለው ሰለሞን።
ባልደረባችን ምንተስኖት ይልማ በቀጥታ መስመራችን ተገኝተህ ላደረስከን መረጃ እናመሰግናለን። መልካም ቀን።
በማዕከላዊ ኢትዮጵያ ክልል በዘንድሮ የአረንጓዴ አሻራ መርሃ ግብር ከ500 ሚሊዮን በላይ ዘርፈ ብዙ ጥቅም ያላቸው ችግኞችን ለመትከል መታቀዱ ተገልጿል። የክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው የዘንድሮውን ክልላዊ የአረንጓዴ አሻራ ስራ በጉራጌ ዞን ጉመር ወረዳ ተገኝተው አስጀምረዋል። ሚካኤል ገዙ።
በሀገር አቀፍ ደረጃ በየዓመቱ እየተከናወነ የሚገኘው የአረንጓዴ አሻራ መርሃ ግብር ብዙሃንን ባሳተፈ መንገድ እየተተገበረ ይገኛል። በማዕከላዊ ኢትዮጵያ ክልል የዘንድሮ አረንጓዴ አሻራ መርሃ ግብር በጉራጌ ዞን ጉመር ወረዳ አበኬ ቀበሌ ተጀምሯል። በስነ ስርዓቱ ላይ የተለያዩ ማህበረሰብ ክፍሎችን ጨምሮ የክልሉ መንግስት የስራ ኃላፊዎች አረንጓዴ አሻራቸውን አኑረዋል።
ለውጡ በጣም ደስ የሚል ነው። የተለያዩ ተንሸርሽሮ የሚሄደውን በቦታው ቁጭ ብለዋል። ሳር ያበቅላል። በሳሩን ደግሞ በዘበኛ ተጠብቆ አጭዶ ያገባል። ደስ የሚለው አይወስደውም ጎርፉም በጣም ምርታማ ሆኖ ነው የሚገኝ። ዛሬ ይሄን አይቶ ይሄን ደስ ስላለው ሴቱም ወንዱም ተሰባስቦ ወጥቶ ሊተክል ደስ ብሎታል።
በነቂስ ወጥቶ ራሱ ተንቀሳቅሶ እንደውም ቀጠሮን አውቆ የሚመጣ ሰው ነው ያለው። ዛሬም የመጣ ነው በዚህ ደረጃ ነው። በጣም ደስተኛዎች ነን። በጣም የመትከል ሁኔታችን በጣም የላቀ ነው፣ ያማረ ነው።
በማዕከላዊ ኢትዮጵያ ክልል በዘንድሮ አረንጓዴ አሻራ መርሃ ግብር ከ500 ሚሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ለመትከል ታቅዷል።
ዘንድሮ በክልላችን ከ500 ሚሊዮን በላይ ችግኝ በመትከል ከ160 ሺህ ሄክታር በላይ የሚሸፍን እንደሚሆን ይጠበቃል። ከሚተከሉ ችግኞች መካከልም 190 ሚሊዮን በላይ ዓላማ ተኮር የደን ችግኞች በሕዝባችን የነቃ ተሳትፎና ባለቤትነት የሚተከል ይሆናል።
በማስጀመሪያ ስነ ስርዓቱ ላይ የተገኙት የክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው በባለፉት 6 ዓመታት በተከናወነው የአረንጓዴ አሻራ መርሃ ግብር ጥሩ ውጤት መገኘቱን ተናግረዋል። በቀጣይ ጊዜያት ስራው በተጠናከረ መንገድ እንዲተገበርም ርዕሰ መስተዳድሩ መልእክት አስተላልፈዋል።
የችግኝ ዝግጅት ተከላና እንክብካቤን አጠናክሮ መቀጠል፣ ከፍተኛ ኢኮኖሚ ባላቸው የችግኝ ተከላ ላይ ማተኮር፣ ተቋማትን የፍራፍሬ ማዕከላት ማድረግ።
በሌላ በኩል በዚሁ በጉመር ወረዳ አበኬ ቀበሌ ነባር የጉራጌ መንደር የተጎበኘ ሲሆን በቀጣይ በክልሉ በ10 የክላስተር አካባቢዎች የገጠር ኮሪደር ስራ ተግባራዊ እንደሚደረግ ተናግረዋል።
በክልላችን የተጀመረውን የኮሪደር ልማት በማጠናከር ዛሬ የተመለከትነውን የጉራጌ ጀፎሮን ግምት ውስጥ በማስገባት ከነሐሴ 1 2017 ጀምሮ በ10ሩም መዋቅር አንዳንድ ፕሮጀክት ይጀመራል። በራስ አቅም የሚሰራ በመሆኑ መዋቅሮች በፉክክር፣ በፍጥነት፣ በመፍጠር መንፈስ የአርሶ አደሩን ኑሮ በመቀየርና በማሻሻል መስራት ይጠበቅባቸዋል።
በክልሉ ካለፉት 6 ዓመታት ወዲህ ከ1.6 ቢሊዮን በላይ የተለያየ ፋይዳ ያላቸው ችግኞችን ለመትከል ተችሏል። ለኢትዮጵያ ቴሌቪዥን ለጠናቀረው ዘገባ ሚካኤል ገዙ፣ ጉራጌ ዞን ጉመር።
በሌላ ዜና በቤንሻንጉል ጉሙዝ ክልል ባለፉት ዓመታት የተተከሉ ችግኞች የአካባቢ ስነ ምህዳርን ለማሻሻልና ለምግብነት በመዋል ጭምር ውጤት ያሳዩ ናቸው። በክልሉ በተጀመረው የዘንድሮ የችግኝ ተከላ መርሃ ግብር ታዲያ 75 ሚሊዮን ችግኝ እንደሚተከሉ የክልሉ ግብርና ቢሮ አስታውቋል። በስፍራው የሚገኘው ዘጋቢያችን ጀማል አህመድ ተከታዩን አድርሶናል።
የአረንጓዴ አሻራ መርሃ ግብር በሀገሪቱ የአረንጓዴ ልማቱን ከማጠናከር አንጻር እንዲሁም ስነ ምህዳርን የአፈር ለምነትንም ከማጠናከር አንጻር ትልቅ አስተዋጽኦ እያበረከተ እንደሆነ መገንዘብ ይቻላል። በዚህ በቤንሻንጉል ጉሙዝ ክልል አሶሳ ከተማ አካባቢ ነው የሚገኘው። ይህ አካባቢ እንግዲህ በተለይ ታላቁ የኢትዮጵያ ህዳሴ ግድብ መገኛ ከመሆን ጋር ተያይዞ ግድቡ በደለል እንዳይሞላ ከማድረግ አንጻርም እየተተከሉ ያሉ ችግኞች ከፍተኛ አስተዋጽኦ እያበረከቱ እንደሆነ መረዳት ይቻላል። ይህንኑ ዓላማ በማድረግም የክልሉ መንግስት በየዓመቱ በርካታ ቁጥር ያላቸው ችግኞችን ሲተክል መቆየቱን ማስታወስ እንችላለን። ባለፉት 6 ዓመታት የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ በቤንሻንጉል ጉሙዝ ክልል ከ550 ሚሊዮን በላይ የተለያዩ ችግኞች ተተክለዋል። እነዚህ ችግኞች አሁን እንደምትመለከቷቸው አገልግሎት መስጠት ጀምረዋል። ለደንና ለተለያዩ የምግብ ፍጆታዎች ጭምር እየዋሉ እንደሆነ መመልከት ችያለሁ። አሁን የምገኝበት አካባቢም በዚሁ በችግኝ ተከላ መርሃ ግብር ባለፉት 6 ዓመታት የተተከሉ የማንጎ ዛፎች ላይ ነው የምንገኘው። እነዚህ ማንጎዎች እንግዲህ በዚህ በ6 ዓመት ጊዜ ውስጥ ተተክለው የደረሱ ናቸው። ምግብነት ደርሰዋል። የአካባቢ ማህበረሰብም ከችግኞች አገልግሎት ማግኘት ጀምሯል።
የአረንጓዴ አሻራ መርሃ ግብራችን ህዝቡ እንደ ባለቤት አድርጎ እየወሰደው ነው ያለው። አሁን ያለው ለውጥ ደግሞ ይሄ የሚያመላክት ጉዳይ ስለሆነ በጣም በጣም ትልቅ ተስፋ የሚሰጥ ነው። በጣም ደስ የሚል ስራ ነው። ህዝቡም ተጠቃሚ የሆነ ነው። ከቡና ከተከሉት ቡና፣ ከተከሉት የማንጎ፣ የሙዝ፣ የፓፓያ እና የተለያዩ ህዝቡን እየተጠቀመበት ነው። ወጣቱ እየተጠቀመበት ነው ያለው።
የዘንድሮ የችግኝ ተከላ መርሃ ግብርም እስከ 75 ሚሊዮን ድረስ ችግኞችን ለምግብነት የሚውሉ እንዲሁም ለደን ሽፋን የሚውሉ ጭምር ለመትከል ዝግጅት እየተደረገ እንደሆነ መመልከት ችለናል። አርሶ አደሩም በንቃት ለመትከል በዝግጅት ላይ ይገኛል። በአንድ ጀንበር ጭምር በርካታ ሚሊዮን ችግኞችን ለመትከል እቅድ ተይዞ እየተሰራ ነው። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
እንቀጥላለን ተመልካቾቻችን፣ ከአጀንዳ ጉዳያችን አልወጣንም። ተጨማሪ መረጃ ልንጠይቅ ደግሞ በቀጥታ መስመር ወዳለው ባልደረባችን ሞላ አለማየሁ ነው የምንሻገረው። በአፍሪካ ለአየር ንብረት ለውጥ ምላሽ እየተከናወኑ ያሉ ተግባራትን በገንዘብ መደገፍ እንደሚያስፈልግ የፕላንና ልማት ሚኒስቴር ገለጸ። ኢትዮጵያ የምታስተናግደው ሁለተኛው የአፍሪካ የአየር ንብረት ጉባኤ ቅድመ ዝግጅትን በተመለከተ ከተባበሩት መንግስታት ድርጅት ተጠሪ ተቋማት ኃላፊዎች ጋር ውይይት ተካሂዷል። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ የአየር ንብረት ለውጥ በአፍሪካ ሀገራት ላይ ችግሮችን እያስከተለ ያለ ዓለም አቀፍ ክስተት መሆኑን አንስተዋል። አፍሪካውያን ችግሩን ለመቋቋም ለአየር ንብረት ለውጥ ምላሽ እያከናወኑ ያሉ ተግባራትን በገንዘብ መደገፍ እንደሚያስፈልግም ዶክተር ፍጹም ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሞላ አለማየሁ በቀጥታ መስመር ላይ ይገኛል። ሞላ፣ እንደምን ቆይተሃል? ጉባኤውን ስትከታተል ነበር፣ ውይይቱን ስትከታተል ነበርና የቆየኸው። በመጪው የሚካሄደው ጉባኤ ዓላማው እንዲሁም ደግሞ የልማት አጋሮች ሚናቸው በዚህ ጉባኤ ምን ሊሆን ይገባል ተባለ?
መልካም ማህሌት፣ ባለፈው የካቲት በአዲስ አበባ በተከናወነው የአፍሪካ ህብረት ጉባኤ ላይ ኢትዮጵያ ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ እንድታስተናግድ ተመርጣለች። ይህ እንግዲህ ለኢትዮጵያ ከፍተኛ የሆነ በተለይም ባለፉት ዓመታት ስትሰራው የነበረውን ስራዎችን እውቅና እየሰጠ ነበረ። ይህ ጉባኤ ከ2 ወር በኋላ የሚስተናገድ ሲሆን ከ2 ወር በኋላ የሚስተናገደው ይህ ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ቀደም ብላ ከየካቲት ወር ኢትዮጵያ ከተሰጣት በኋላ ቅድመ ዝግጅት ሲደረግ ነበረ። ዛሬ የተከናወነው ምክክርም የዚሁ አካል ሲሆን፣ የቅድመ ዝግጅቱ አካል ሲሆን፣ የፕላንና ልማት ሚኒስቴር የስራ ኃላፊዎች ከተባበሩት መንግስታት ተጠሪ ከሆኑ ተቋማት የልማት አጋሮች ጋር ነው ውይይት ያደረጉት። በተለይም ደግሞ ከ2 ወር በኋላ በሚካሄደው ጉባኤ የልማት አጋሮች ምን አጋርነትና ፋይናንስና technical ድጋፍ በሚያደርጉበት ሁኔታ ላይ ነው ውይይት የተካሄደው። እንደሚታወቀው በዓለም አቀፍ ደረጃ አሳሳቢነቱ እየጨመረ የመጣው የአየር ንብረት ለውጥ በተለይ በአፍሪካ ከሰሃራ በታች ባሉ አፍሪካ ሀገራት ደግሞ ይህ አሉታዊ ተጽዕኖ እጅግ የከፋ ነው። አፍሪካ ለዓለም የአየር ንብረት ለውጥ በተለይም የዓለም የአየር ንብረት ብክለት የምታደርሰው በጣም ዝቅተኛ ነው፣ ከ4% በታች ነው። ይሁን እንጂ አፍሪካ ደግሞ የችግሩና የገፈቱ ቀማሽ ናት። ስለዚህም አፍሪካውያን በራሳቸው የአየር ንብረት ለውጥ ተጽዕኖ ለመቋቋም ለሚሰሩት ስራ አጋር አካላት፣ የልማት አጋሮች በተለይም በፋይናንስና በ technical ድጋፍ ማድረግ እንዳለባቸው ነው የፕላንና ልማት ሚኒስትር ዶክተር ፍጹም አጽንኦት ሰጥተው የገለጹት። በተለይም ደግሞ ከቅርብ ዓመታት ወዲህ የተለያዩ የአፍሪካ ሀገራት የአየር ንብረት ለውጥ ተጽዕኖን ለመቋቋም አገር በቀል ስራዎችን እየሰሩ ይገኛል። ለአብነት ኢትዮጵያን እንኳን ብንመለከት ባለፉት 4 እና 5 የአረንጓዴ አሻራ ትግበራ መርሃ ግብሮች 40 ቢሊዮን ችግኞችን ተተክለዋል። እነዚህ ችግኞችና በተለይም በስንዴ ልማት አካባቢን አየር ንብረትን የሚቋቋም የስንዴ ልማት በማድረግ በምግብ ራሷን ለማድረግ ለመቻል የምታደርገው ስራ በዚህ ጉባኤ ላይ በተለይም ደግሞ የፋይናንስ ረጂዎች ይህንን ጉባኤ ስታስተናግድ ሊደግፏት እንደሚገባ ነው አጽንኦት ሰጥተው የገለጹት። በአፍሪካ በተለይም ደግሞ ይህ የአየር ንብረት ለውጥ በተለይ ጎርፍ ከቅርብ ዓመታት ወዲህ የተከሰተ ድርቅ እንዲሁም ደግሞ የመሬት መንሸራተትን የመሰሉ የአየር ንብረት ተጽዕኖ ጉዳቶች እየጨመሩ መጥተዋል። ከዚሁ ጋር ተያይዞ ይህ ጉባኤ ከ2 ወር በኋላ ኢትዮጵያ የምታስተናግደው ጉባኤ የአፍሪካውያን የአየር ንብረት ለውጥ ገፈት ቀማሽነታቸውንና ይህንን ለመቋቋም የሚያደርጉት ስራ በተለይም የልማት አጋሮች በፋይናንስ መደገፍ እንዳለባቸው በተባበረ ድምፅ የሚሆን እንደሆነ ተመላክቷል። ከዚሁ ጋር ተያይዞ በመጪው ጉባኤ ኢትዮጵያ ለማስተናገድ የተለያዩ ስራዎችን እየሰራች ይገኛል። በተለይም በዚህ ጉባኤ የሚካሄድበት የአፍሪካ ኮንቬንሽን ማዕከልን ከማዘጋጀት ጀምሮ የተለያዩ ስራዎች እየተሰሩ መሆኑ ተመላክቷል። በዚህ ጉባኤ እስከ 25 ሺህ ሰዎች ይገኛሉ ተብሎ እንደሚጠበቅም ተመላክቷል። ለአሁን ያለ መረጃ ይመስላል።
እናመሰግናለን ሞላ ለመረጃ። ጥሩ ቀን ይሁንልህ።
እዚሁ ጉዳይ አልወጣንም። የተወደዳችሁ፣ ከጉዳዩ ዙሪያ በተያያዘ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተጨማሪ መረጃዎችን ሊያጋሩን በመስመራችን ላይ ይገኛሉ። ዶክተር፣ ለጊዜዎት አብዝተን እናመሰግናለን። ኢትዮጵያ ከአፍሪካ ሕብረት ጋር በመተባበር በዚህ በአዲስ አበባ በነሐሴ ወር መጨረሻ የምታስተናግደው ሁለተኛው የአፍሪካ የአየር ንብረት ጉባኤን ለማሰናዳት ያስመረጧት ዋና ዋና ጉዳዮች ምንድን ናቸው የሚሉትና ተያያዥ መረጃዎችን ሊያጋሩን ይችላሉ።
እንግዲህ እንዳልከው የኢትዮጵያ ሁለተኛውን የአፍሪካ የአየር ንብረት ጉባኤ ወይም Africa Climate Summit እንድታዘጋጅ ስትመረጥ ዋናው ምክንያት ያው ኢትዮጵያ ተጨባጭ የሆኑ መሬት የረገጡ የአየር ንብረት ለውጥ መቋቋሚያ ስራዎች እየሰራች መሆኗ ነው። እንግዲህ የአየር ንብረት ለውጥ ዓለም አቀፋዊ ተግዳሮት ነው። በተለይ አፍሪካን፣ የአፍሪካን ቀንድ፣ ኢትዮጵያን በተለየ ሁኔታ በጣም ትልቅ ተግዳሮት እየሆነ ያለ በመሆኑ ከዚህ ጋር ተያይዞ እንግዲህ የአየር ንብረት ለውጥ በየቦታው ብዙ ውይይቶች፣ ብዙ ንግግሮች፣ ብዙ ስብሰባዎች ቢደረጉበትም በሚፈለገው መጠን ለአየር ንብረት ለውጥ መቋቋሚያ አስፈላጊው ስራ ለመስራት ዓለም ገና ተግባብቶ አንድ ላይ በሚፈለገው መጠን የመጣ ባለመሆኑ ኢትዮጵያ ደግሞ እንደ ሀገር የሚያጋጥማትን challenge ለዜጎች ኑሮ የኑሮ መሰረትን በከፍተኛ ሁኔታ ችግር እየሆነ ያለ ጉዳይ በመሆኑ መንግስት ይሄንን ከህዝብ ጋር በመተባበር ለመቋቋም የሚያስችል በራስ አቅም አገር በቀል የሆኑ initiative ኦችን በመቅረጽ ወደ ስራ መግባቱ ይሄ በዓለም እውቅና የተሰጠው በመሆኑ ነው። ከዛ ውስጥ እንግዲህ በደንብ ተጠቃሽ የሆነው ሁላችንም የምናውቀው አሁን በዚህ ሰዓትም እንግዲህ እየፈጸምን ያለነው የአረንጓዴ አሻራ initiative ኣችን ነው። የአረንጓዴ አሻራ initiative እንግዲህ ለኢትዮጵያ ብቻ የምናደርገው ሳይሆን ለጎረቤቶቻችን፣ ለአፍሪካ ከዛም አልፎ ለዓለም የምንሰጠው ስጦታ ነው። እያንዳንዷ የምንተክላት ችግኝ ከአየር ላይ የሙቀት አማቂ ጋዞችን ስታስወግድ ለኢትዮጵያ ብቻ ሳይሆን ለዓለም ነው የምታስወግደው። ይሄ የዚህ አይነት አገር በቀል የሆነ ለአየር ንብረት ለውጥ መቋቋምና ምላሽ የሚሰጥ ስራ የምትሰራ አገር ደግሞ በትንሹ ሳይሆን በጣም በትልቅ scale በቢሊዮኖች እንግዲህ 40 ቢሊዮን ችግኝ በ6 ዓመት በመትከል ያደረገች ሀገር በመሆኗ ይሄ እንግዲህ አንዱ አፍሪካ በአየር ንብረት ለውጥ ተጠቂና victim ብቻ ሳይሆን solution አለው፣ መፍትሄም አለው አፍሪካ የሚለውን ለማሳየት ስለሚያስችል ነው። ሌሎች እንደዚሁ በትልቁ ሊጠቀስ የሚችለው የታዳሽ ኃይል ምንጭ ስራችን ነው። እንግዲህ ስለ አየር ንብረት ለውጥ ስናወራ በአብዛኛው የሙቀት አማቂ ጋዞች ናቸው እንግዲህ የሚመጡት። የሙቀት አማቂ ጋዞች ትልቁ ምንጭ የምንጠቀመው የ energy አይነት ነው። Energy እንግዲህ ታዳሽ ባልሆነ ቁጥር ከፍተኛ የሙቀት አማቂ ጋዞችን ወደ ከባቢ በመልቀቅ የአየር ሙቀትን፣ የዓለም የሙቀት መጠን መጨመርን ዋና መንስኤ ነው የሚሆነው። ከዚህ አኳያ ኢትዮጵያ እንግዲህ ለዓለም ምሳሌ በሚሆን ደረጃ ከታዳሽ ኃይሎች energy ታመነጫለች። እንግዲህ የታላቁ የህዳሴ ግድባችን በቅርብ የሚመረቀው፣ ከዛም ውጭ ያሉ የሃይድሮኤሌክትሪክ ማመንጫዎቻችን በንፋስም በፀሐይም ደግሞ ኃይል ለማመንጨት አሁን እየሰራን ያለነው ስራ በዓለም አቀፍ ደረጃ በጣም ትልቅ እውቅና የሚሰጠው ነው። ይሄ ቀላል አይደለም። ለሌሎች ሀገራት በታዳሽ ኃይል የኃይል ምንጭን ማድረግ ማለት ነው እና ይሄ እንደዚሁ የኢትዮጵያ የአፍሪካን የአየር ንብረት ለውጥ ጉባኤ እንድታደርግ አንዱ ምሳሌያዊ የሆነ ስራ እየሰራች በመሆኑ ነው። ከዛ በተጨማሪ በርካታ በምግብ ስርዓት ሽግግር ውስጥ የስንዴ ጉዳይ ማንሳት እንችላለን። የሌማት ትሩፋትን ማንሳት እንችላለን። በተለይ በአየር ንብረት ለውጥ ተጋላጭ የሆነ አንዱ ትልቁ ዘርፋችን ግብርና እንደመሆኑ ግብርና ላይ እየሰራን ያለነውም ስራ እንደዚሁ እውቅና የተሰጠው ነው። ሌሎች ከከተማ ልማት ጋር ተያይዞ እና በርካታ ከትራንስፖርት፣ ከኤሌክትሪክ መኪኖች ፖሊሲዎቻችን ጋር ተያይዞ የሚነሱ በርካታ ምሳሌ የሚሆኑ ለዓለም ማሳየት የምንችላቸው እንደ አፍሪካም scale up ሊደረጉ የሚችሉ ስራዎቻችን ናቸው ማለት ነው እንግዲህ ተመራጭ ያደረጉን።
የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በቀጥታ መስመራችን ለሰጡን ሰፋ ያለ ማብራሪያ አብዝተን እናመሰግናለን። በድጋሚ መልካም ቀን።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ ሲቢኢ ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል ሲቢኢ ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ ቡና።
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያውን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። ዜናዎቻችን ይቀጥላሉ። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል የቀረበው ረቂቅ አዋጅ ላይ የተደረጉ ማሻሻያዎች በሀገሪቱ የተሻለ ፍትሐዊ ምርጫን ለማድረግ የሚያስችሉ መሆናቸውን የብሔራዊ ምርጫ ቦርድ አስታውቋል። በረቂቅ የማሻሻያ አዋጁ ላይ የብሔራዊ ምርጫ ቦርድ ከዴሞክራሲ ጉዳዮች ቋሚ ኮሚቴ ጋር የአስረጂ ጉባኤውን እያካሄደ ይገኛል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን አስማረ ብርሃኑ በቀጥታ መስመር ላይ ይገኛል። አስማረ፣ እንደምን ቆይተሃል? ቀድሞ ከነበረው አዋጅ በማሻሻያ ረቂቅ አዋጁ ላይ ተሻሽለው የቀረቡ ዋና ዋና ነጥቦች ተብለው የተነሱ ጉዳዮች ምንድን ናቸው? ምን ፋይዳ ይኖራቸዋልስ ተባለ? በውይይቱ የተነሳውን ሀሳብ አካፍለን።
አመሰግናለሁ። እንግዲህ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር 1162/2011 ነባሩና አገልግሎት ላይ ያለው አዋጅ መሆኑ ይታወቃል። ይህ አዋጅ እንዲሻሻል በሚል እንግዲህ ረቂቅ አዋጅ ተዘጋጅቶ በሕዝብ ተወካዮች ምክር ቤት ለዲሞክራሲ ጉዳዮች ቋሚ ኮሚቴ ተመርቶ ምርመራ እየተደረገበት መሆኑ ይታወቃል። ዛሬም እንግዲህ ከብሔራዊ ምርጫ ቦርድ ጋር በመሆን የአስረጂ ጉባኤ ነው የተደረገው ማለት ነው።
በዋናነት እንግዲህ በዚህ ረቂቅ የማሻሻያ አዋጅ ላይ ባለፉት ዓመታት በምርጫ ሂደቱ ላይ ያጋጠሙ ችግሮችን ሊቀርፉ የሚችሉ ማሻሻያዎች መደረጋቸው ነው በስፋት የቀረበው ማለት ነው። ዋነኛው የተደረገበት ማሻሻያ እንግዲህ በምርጫ ጣቢያዎች ከዚህ ቀደም የሚቀመጡ አስፈጻሚዎች ቁጥራቸው 3 እንዲሆን በነባሩ አዋጅ ላይ ተደንግጓል። እንደዛ ነው አሰራሩ የነበረው ማለት ነው። ነገር ግን ከ5000 እስከ 500 የተለያየ የመራጮች ቁጥር ይኖራል። በአንድ ጣቢያ ላይ 3 አስፈጻሚዎች ብቻ በሚኖሩበት ሰዓት ባለፉት የምርጫ ሂደቶች ላይ ችግር ይስተዋል ነበር። እንዲሁም ሰዓት እላፊ ድረስ ምርጫዎች ይካሄዱ ነበር። ይህንን ከግንዛቤ ውስጥ በማስገባት 3 አስፈጻሚዎች ብቻ የሚቀመጡበት በየጣቢያው አሁን በመራጮች ቁጥር መሰረት የምርጫ አስፈጻሚዎች እንዲወሰኑ ተደርጎ በማሻሻያው መካተቱ ነው የተገለጸው ማለት ነው። ሌላው ብሔራዊ ፓርቲዎች በሚቋቋሙ ሰዓት ከዚህ በፊት በነበረው አዋጅ የሚኖራቸው የክልል ስብጥር ከ5 ክልሎች እንዲሆን ነው በነባሩ አዋጅ የሚደነግገው። አሁን የክልሎች ቁጥር መጨመሩን መሰረት በማድረግ ግን አሁን የክልሎች የስብጥር ቁጥር የአባላቶች የስብጥር ቁጥር ከ7 ክልሎች እንዲሆን ተደርጎ መሻሻሉም ነው የተገለጸው። ይህ ዋናው እንግዲህ ብሔራዊ ፓርቲዎች በሚቋቋሙበት ሰዓት ብሔራዊ ቀለም እንዲኖራቸው ደረጃቸው ከፍ ያለ እንዲሆን ታስቦ የተደረገ መሆኑን የተገለጸው። ሌላው የሴቶችን ተሳትፎ ለማሳደግ የግል ሴት የፖለቲካ ተወዳዳሪዎች ሊኖሯቸው የሚገቡ አባላት 5000 እንዲሆን በነባሩ አዋጅ ይደነግጋል። ይህም የሴቶች ተሳትፎ ላይ ተጽዕኖ ማሳደሩን ከግንዛቤ ውስጥ በማስገባት አሁን ሊኖራቸው የሚችል የአባላት ቁጥር ወደ 3000 ዝቅ እንዲል ተደርጓል። አካል ጉዳተኛ ከሆኑ ደግሞ ሴት ተወዳዳሪዎቹ ወደ 2000 ዝቅ እንዲል ተደርጓል ማለት ነው። እነዚህና የተለያዩ ማሻሻያዎች ተደርገዋል። እንግዲህ ይህ አዋጅ ሲጸድቅ ከዚህ በፊት ከጸደቀና በነጋሪት ጋዜጣ ከወጣ በኋላ ነበር ተግባራዊ የሚሆነው። አሁን ግን ከጸደቀ ማግስት ጀምሮ ተግባራዊ እንደሚሆን ተገልጿል ማለት ነው።
መልካም ነው። እጅግ አድርገን እናመሰግናለን ለመረጃ አስማራ። መልካም ቀን ይሆንልህ።
ዜናዎቻችን እንደቀጠሉ ናቸው። በአማራ ክልል በዘንድሮ የክረምት የበጎ ፈቃድ አገልግሎት ከ8000 በላይ ቤቶችን ለማደስ እና ለመገንባት እቅድ ተይዟል ብለዋል የክልሉ ርዕሰ መስተዳድር አረጋ ከበደ። ርዕሰ መስተዳድር አረጋ ከበደ የክልሉን የዘንድሮን የክረምት የበጎ ፈቃድ አገልግሎት መርሃ ግብር አስጀምረዋል። በስፍራው የሚገኘው ዘጋቢያችን ሳሙኤል ወርቃየው ተከታዩን አድርሶናል።
ወይዘሮ ጣፋጭ ታክሎ ይባላሉ። የባህር ዳር ከተማ ነዋሪ ናቸው። በዚህች ደሳሳና ልትወድቅ በደረሰች ቤታቸው ውስጥ ለዓመታት ስቸገር ኖሬያለሁ ይላሉ። በተለይ በክረምቱ ወቅት ደግሞ ከዝናብ ፍሳሽ ጋር ተያይዞ ችግሩን የከፋ ያደርገዋል ሲሉም ይናገራሉ።
ፍሳሽ አለው ያፈስብኛል። ሁለተኛ ደግሞ እንዳለ ቀዳዳ ነው ቤቴ ወዳድቋን በጢሙ ተደፍቶ ጋድሞ ነበር። ጎርፉ ይገባብኛል፣ ጨልፈን እናወጣለን። ያለው ነገር ከድህነት አንጻር ደግሞ ባለች ቀበሌ እየሄድኩ ስሩልኝ እያልኩ አመለክታለሁ።
ይህን ችግር በመመልከትም ከተማ አስተዳደሩ በክረምት በጎ ፈቃድ መርሃ ግብር ማህበረሰቡን በማሳተፍ የወይዘሮ ጣፋጭ ቤትን ጨምሮ ለሌሎችም አቅም የሌላቸውን ወገኖች ቤታቸውን ለመገንባት የክልሉ ርዕሰ መስተዳድር አረጋ ከበደ በተገኙበት የማስጀመሪያ መርሃ ግብር ተከናውኗል።
መንግስት በመደበኛ የመሰረተ ልማት ተግባራት የህዝብን ኑሮ ለማሻሻል ከሚሰራቸው በተጨማሪ በተለየ መንገድ ግፉዓን ለሆኑ በመኖሪያ ቤትም በኑሮ በአጠቃላይ በኑሮ ደረጃም እንደሌላው ማህበረሰብ ተስተካካይነት ለሌላቸው የህብረተሰብ ክፍሎች በተለየ መንገድ መደገፍ ያስፈልጋል ማለት።
በክልሉ በተጀመረው የክረምት በጎ ፈቃድ አገልግሎት የቤት እድሳት፣ የደም ልገሳ፣ ችግኝ ተከላ እንዲሁም ሌሎች ተግባራት እንደሚከናወኑም ርዕሰ መስተዳድሩ ገልጸዋል። ከ8000 በላይ ቤቶችን ለማደስና ለመገንባትም እቅድ መያዙን ተናግረዋል።
በክልላችን በተለይ በቤት ልማት ረገድ ከ8000 በላይ ቤቶች ለማልማት እቅድ ይዘን እየተንቀሳቀስን ነው ያለው። ዋነኛ አቅም አድርገን የተነሳ ነው የህዝብን አቅም ነው። ህዝባችን ቀደም ቢሆን ያልተደራጀም ቢሆን እርስ በርሱ የመረዳዳት ባህል ያለው ህዝብ አለ። ነገር ግን ይሄን በተደራጀ መንገድ በመምራት ውጤታማ በሆነ መንገድ ስራዎችን በማከናወን አንዱ ለሌላው በመድረስ ያለው የሌለውን የኑሮ ሁኔታ የማሻሻል አቅጣጫን ተከትለን ለመስራት ጥረት የምናደርግበት ነው የሚሆን ማለት ነው።
በባህር ዳር ከተማ ደረጃ ባለፈው ዓመት 375 ቤቶችን ማደስና በአዲስ መልኩ መገንባት መቻሉን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ተናግረዋል። በዚህ ዓመትም በዚሁ ተመሳሳይ ቁጥር ለመስራት ታቅዷል ብለዋል።
በዚህ ዓመት ለየት ባለመልኩ የምንሰራው ከዚህ በኋላ የምናድሳቸው ቤቶች ሙሉ በሙሉ በጭቃ ተሰርተው እንደ በፊቱ መልሶ ያንኑ የመተካት ሳይሆን በዚህ ዓመት የዜጎችን የኑሮ ሁኔታ ከፍ በሚያደርግ መልኩ በብሎኬት ሰርተን ለሁሉም አዲስም ሆነ ጥገና የምንሰራቸውን በብሎኬት የምንሰራና ሰርተንም ለተወሰኑት ደግሞ የጎደለባቸውን የቤት ዕቃም ጭምር ባለፈው ዓመት እንደጀመርነው አሟልተን እንሰጣለን።
የቤታቸው እድሳት የተጀመረላቸው ወይዘሮ ጣፋጭ ታክለውም የተሰማቸውን ስሜት እንዲህ ገልጸዋል።
አሁን መጠው ስለሰሩልኝና ስላቃኑልኝ ደስ ብሎኛል። ይኸው ይኑሩልኝ እነሱ በቃ አልሐምዱሊላህ ዙሮ ለእድሳት ለበቃልኝ አልሐምዱሊላህ ነው የምልህ።
የአማራ ክልል የዘንድሮ የክረምት በጎ ፈቃድ አገልግሎት በጎነት ለኢትዮጵያ ከፍታ 4 በሚል መሪ ሀሳብ በይፋ ተጀምሯል።
እዚህ ጉዳይ ልናቆያችሁ ነው። በስፍራው የሚገኘው ባልደረባችን ሳሙኤል ወርቃየው ተጨማሪ መረጃዎችን ሊያጋራን ከዚሁ ጉዳይ ጋር በተያያዘ በቀጥታ መስመራችን ላይ ነው የሚገኘው። ሰላም ለአንተ ሳሙኤል፣ በድጋሚ እንደምን ቆየህ? በጎነት መልካም ማድረግ ሊሰጡ የሚችለው የህሊና እርካታ ከመኖሩም ጎን ለጎን እንደው በክልሉ ያለው የበጎ ፈቃድ አገልግሎት እንቅስቃሴ ከአምናው ተመሳሳይ ወቅት ጋር ሲነጻጸር ወይ እጅ ላይ ያሉ መረጃዎች ምንን ያሳያሉ የሚለው ንገረን እስኪ።
አመሰግናለሁ። እንግዲህ ቀደም ሲል አንተም እንደገለጽከው እንዲሁም ቀደም ሲል በነበረው ዘገባም እንግዲህ የበጎ ፈቃድ አገልግሎት ከአመት አመት ሰፊ ትኩረት እያገኘ መጥቷል። በዚሁ በበጎ ፈቃድ አገልግሎት የሚሳተፉ ዜጎችም ቁጥራቸው እያደገ ወይም እየጨመረ መጥቷል። በዚሁ አገልግሎት ተጠቃሚ የሚሆኑ የተቸገሩ ወገኖችም እንበለው እርዳታ የሚሹ ወገኖችም እንግዲህ ተጠቃሚ የሆኑበት መጥቷል። በተለይ እንደ አማራ ክልል ለአብነት ብንወስድ እንግዲህ የአማራ ክልል የዘንድሮው የክረምት በጎ ፈቃድ አገልግሎት ተጀምሯል። ቁጥሩን ወስደን ብናነሳው ርዕሰ መስተዳድሩን ባስጀመሩበት ወቅት ከ8000 በላይ የሆኑ ቤቶችን አዳዲስ ቤቶችና የእድሳት ስራዎችን ለመገንባት ታቅዷል ነው ያሉት። ይህንን ሲሉት ታዲያ የመንግስት ካዝና ወይም ደግሞ የመንግስት በጀት ብቻ ሳይሆን የማህበረሰቡን ተሳታፊነት በእጅጉ ያመለክታል። ማህበረሰቡ በተለይም እንግዲህ በክልሉ በእነዚህ ስራዎች በመሳተፍ ረገድ ጉልህ አስተዋጽኦ እያበረከተ መሆኑን መገንዘብ እንችላለን እና እንግዲህ ይህ 8000 ቤቶችን ማደስ ሲታቀድ እንግዲህ የማህበረሰቡ አስተዋጽኦ ከፍተኛ መሆኑን ያመለክታል ማለት ነው። ከዛ ባሻገርም የቤት እድሳት ነው ወይም ደግሞ ለአቅመ ደካሞች የቤት እድሳትና የአዳዲስ ቤቶችን ግንባታን ለአብነት አነሳን እንጂ የደም ልገሳን እንዲሁም ደግሞ የችግኝ ተከላ በክረምቱ ወቅት ደግሞ የማካካሻ ትምህርቶች የክረምት ትምህርቶችም ይሰጣሉና በዚሁ ረገድም እንግዲህ በርካታ ወጣቶች ይሳተፋሉ ተብሎ ይጠበቃል። እንግዲህ እንደ አጠቃላይ እንደ አማራ ክልል ስንወስደው ከአመት አመት ያለው እየተሰጠ ያለው ትኩረት እያደገ መጥቷል። በስሩ የሚሳተፉ ዜጎችም ወይም ደግሞ ወጣቶችም ቁጥራቸውም በርካቶች ከአመት አመትም ቁጥሩ እያደገ መጥቷል ማለት ነው። እንደ ባህር ዳር ከተማም እንውሰድ። እንደ ባህር ዳር ከተማ ነው የማስጀመሪያ መርሃ ግብሩ የተካሄደው። ባለፈው አመት እንኳን ላብነት ብናነሳ ወደ 400 ቤቶችን የአቅመ ደካማ ቤቶችን ለማደስ ታቅዶ ነው ወደ 375 ቤቶች የታደሱት ወይም ደግሞ አዳዲስ ግንባታዎቹ የተከናወኑት ማለት ነው። በዚህ አመት ደግሞ ከዛ በበለጠ መልኩ አጠናክሮ ለመስራት መታቀዱን በተለይ በማስጀመሪያ መርሃ ግብሩ ወቅት የተገኙት የከተማዋ ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው ገልጸው ነበረ። እንግዲህ ቀደም ሲል ያነሷቸው በበጎ አድራጎት ስራ የሚሳተፉ ቁጥራቸው እየጨመረ መምጣቱም እንዲሁም ተግባራትም መልካቸውን እየቀየሩ ከዚህ በፊት ሲሰሩ የነበሩ ለምሳሌ የቤት እድሳትን ስንወስድ በጭቃ ተሰርቶ ከሆነ በጭቃ የሚታደስበት እንዲሁም አሁን ግን አዳዲስ ቤቶች የሚገነቡበት ደረጃቸውን የጠበቁ ህንፃዎችም እየተገነቡ መሆኑ የተመላከተበት ሁኔታ ነው ያለና እንደ ክልል ሰፊ ትኩረት እያገኘ መጥቷል። ሰፊ ውጤት አምጥቷል ማለት ይቻላል። ለጊዜው ያለኝ መረጃ ይህን ይመስላል።
ባልደረባችን ሳሙኤል ወርቃየው ከስፍራው ተጨማሪ መረጃዎችንም ስላጋራህ እናመሰግናለን። መልካም ቀን።
የአዲስ አበባ ገቢዎች ቢሮ የ2018 በጀት ዓመት የገቢ አሰባሰብን ቀልጠፋ ለማድረግ አዳዲስ አሰራሮችን ተግባር ላይ መዋሉን አስታውቋል። በከተማዋ ከሐምሌ 1 ጀምሮ ዓመታዊ ግብራቸውን የሚከፍሉ ከ350 ሺህ በላይ የደረጃ ሐመር ውሃ ግብር ከፋዮች ይገኛሉ። እነዚህ ግብር ከፋዮች ካሉበት ሆነው በመክፈል አላስፈላጊ እንግልትን መቀነስ እንደሚችሉም ተገልጿል። በከተማዋ የሚገኙ የገቢዎች ቢሮዎችም ግብር ከፋዩን ማህበረሰብ በተቀላጠፈ መንገድ ለማስተናገድ ዝግጅቶቻቸውን ማጠናቀቃቸው ተገልጿል። በዚሁ ጉዳይ ላይ ተጨማሪ መረጃ የምትሰጠን ሪፖርተራችን አገርነሽ አየልኝ በቀጥታ መስመር ላይ ትገኛለች። አገርነሽ፣ እንደምን ቆይተሻል? አሁን አንቺ ቅኝት እያደረግሽ ያለሽበት በየትኛው የግብር መክፈያ ጣቢያ ነው? አጠቃላይ ለግብር ከፋዮች እየተሰጠ ያለው አገልግሎትስ ምን ይመስላል?
አመሰግናለሁ። ማለት አንቺም ቀደም ብለሽ እንደገለጽሽው ዛሬ በመላው አዲስ አበባ ከተማ ደረጃ የደረጃ ሐ ግብር ከፋዮች ግብራቸውን መክፈል የጀመሩበት ቀን ነው። እኔ አሁን የሚገኘው በገቢዎች ቢሮ፣ በአዲስ አበባ ገቢዎች ቢሮ ስር ከሚገኙ ቅርንጫፍ ጽሕፈት ቤቶች መካከል አንዱ በሆነው የልደታ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ነው። በዚህ ቅርንጫፍ ጽሕፈት ቤት ተገኝቼ የቅርንጫፍ ጽሕፈት ቤቱን ስራ አስኪያጅ መረጃ እንዲሰጡኝና ያለውን ነገር እንዲያስረዱኝ ቅኝት አድርጌ ነበረ። ባገኘሁት መረጃ መሰረት በዚህ ቅርንጫፍ ጽሕፈት ቤት 25,700 የሚሆኑ ጠቅላላ በ2017 በጀት ዓመት ዓመታዊ ግብራቸውን እንዲከፍሉ የተመዘገቡ ግብር ከፋዮች እንደሚገኙ የገለጹልኝ ሲሆን ከነዚህ መካከል ደግሞ 20,010 የሚሆነውን ቁጥር የሚይዙት የደረጃ ሐ ግብር ከፋዮች መሆናቸውን እንዲሁ በሰጡኝ ማብራሪያ ገልጸውልኝ ነበር ስራ አስኪያጇ። ከነዚህ 25,700 ከሚሆኑ ጥቅል የቅርንጫፍ ጽሕፈት ቤቱ ግብር ከፋዮች ደግሞ 4.5 ቢሊዮን ያክል ገቢ እንደሚሰበሰብ የታቀደ ሲሆን ከዚህ መካከል 20,010 የሚሆኑት የደረጃ ሐ ግብር ከፋዮች ደግሞ 599 ሚሊዮን ያክሉን ሸፍነው ገቢያቸውን የሚሰበስቡበት ቅርንጫፍ ጽሕፈት ቤት መሆኑን ስራ አስኪያጇ ገልጸውልኛል። እነዚህ ግብር ከፋዮች የዚህ የደረጃ ሐ ግብር ከፋዮች ከዛሬ ከሐምሌ 2 ጀምሮ እስከ ሐምሌ 30 ባለው ግብራቸውን አጠናቀው እንደሚከፍሉ የሚጠበቅ ሲሆን ይህንኑ የግብር መጠናቸውንና የግብር ከፋይ መለያ ቁጥራቸውን የያዘ መልእክት በስልኮቻቸው እንደደረሳቸው በዲጂታል መንገድ የሚከፈል ስርዓት እንደመዘርጋቱ እንደ ከተማ መልእክቶቻቸው ደርሷቸዋል። በአጋጣሚ በተለያዩ ምክንያቶች ደግሞ ይህ መልእክት ያልደረሳቸው የቅርንጫፍ ጽሕፈት ቤቱ ደንበኞች ቢኖሩ እንኳን በቅርንጫፍ ጽሕፈት ቤቱም ሆነ በተለያዩ በወረዳዎቹ የማጣራት ስራ በመስራት ድጋሚ መረጃዎቹ እንዲደርሳቸው የማድረግ ስራ እንደሚሰራ ስራ አስኪያጇ የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ የማታ ወርቅ ለማ ገልጸውልኝ ነበረ። ከዚህ በተጨማሪ ግብር ከፋዮቹ እንዲሁ ግብራቸውን የሚከፍሉት በዲጂታል መንገድ በመሆኑ ሲቢኢ ብርና ቴሌ ብርን ተጠቅመው ግብራቸውን ይከፍላሉ። ከዚህ በተጨማሪ ደግሞ በተለያየ ምክንያት እነዚህ መተግበሪያዎች መጠቀም የማይችሉ ደንበኞች ቢኖሩ እንኳን የግብር መለያ ቁጥራቸውን ወይም የክፍያ ማዘዣ ቁጥራቸውን ይዘው በተለያዩ የንግድ ባንክ ቅርንጫፍ ቢሮዎች በመገኘት ግብራቸውን በያሉበት መክፈል የሚችሉበት ሁኔታ መመቻቸቱንም እንዲሁ ስራ አስኪያጇ ገልጸውልኛል። የተደረገው ዝግጅት በቂ የሆነና የተለያዩ መጠነኛ የሆኑ የቴክኖሎጂ አጠቃቀምና መሰል ክፍተቶች ቢኖሩ እንኳን ከፍተኛ የሆነ ክትትል እየተደረገ እርማት እየተደረገባቸው የግብር አሰባሰቡ በዲጂታል መንገድ እስከ መጨረሻው እንደሚፈጸም ስራ አስኪያጇ ገልጸውልኛል። በጉዳዩ ላይ ያስኩት ማስረጃ ይሄን ይመስላል።
እናመሰግናለን አገርነሽ ለመረጃሽ። ጥሩ ቀን ይሆንልሽ።
እንቀጥላለን። ዜናዎቻችንም እንደዛው። የህብረት ስራ ማህበራት ከአደረጃጀት፣ ከአስተዳደርና ከብልሹ አሰራር ጋር በተያያዘ የሚነሱባቸውን ቅሬታዎች ለማስተካከል የሚያስችል ሪፎርም እየተደረገ ይገኛል። በዚህም ማህበራቱ አሰራራቸውን በቴክኖሎጂ የታገዘና በሰለጠነ የሰው ኃይል የተደራጀ ለማድረግ እየሰሩም ይገኛሉ። ሪፎርሙ በተተገበረባቸው የከተማ የህብረት ስራ ማህበራትና ሱቆች እንደዚሁም ህብረተሰቡ የተቀላጠፈ አገልግሎት እያገኘ ስለመሆኑም ይገለጻል። እዚህ ጉዳይ ላይ እንቆያለን። በዚህ ጉዳይ ዙሪያ ተጨማሪ መረጃዎችን ልታጋራን ዘጋቢያችን ቅድስት ማሞ በቀጥታ መስመራችን ላይ ነው የምትገኘው። ቅድስት፣ ሰላም ላንቺ፣ እንደምን ቆየሽ? በህብረት ስራ ማህበራት የተደረገው ሪፎርም ምናልባት በዘርፉ ይታዩ የነበሩ ችግሮችን ከመቅረፍ አኳያ ምን ለውጥ አመጣ የሚለውን ያንቺን ትዝብት አካተሽ ንገሪን እስኪ።
አመሰግናለሁ። እንግዲህ ቀደም ሲል እንደተጠቀሰው የእነዚህ የህብረት ስራ ማህበራት የተለያዩ ችግሮች ነበረባቸው። እነዚህን ችግሮቻቸውን ለመቅረፍም ነው ሪፎርሙ ያስፈለገው። በተለይም የሀገር በቀል ኢኮኖሚ ማሻሻያውን ተከትሎ የሚጠበቅባቸውን ሚና መጫወት እንዲችሉ ነው ሪፎርሙም አስፈልጓል የተባለው። በዚህ ሪፎርም መሰረት እንግዲህ የህብረት ስራ ማህበራት የተለያዩ ስራዎችን ሊሰሩ ይጠበቃል። እንዲሁም አሰራሮቻቸውን ማዘመን ማሻሻል ይኖርባቸዋል። በቴክኖሎጂ የታገዘ አሰራርን በመስራት የፋይናንስ የኦዲት ስራዎቻቸውን በዛ አማካኝነት መስራት ይጠበቅባቸዋል። ለዚህም ደግሞ በየህብረት ስራ ማህበሩ የሰለጠነ የሰው ኃይልም ያስፈልጋል ነው የተባለው። እንግዲህ የህብረት ስራ ማህበራትን ስንመለከት የአርሶ አደሮች፣ የአርብቶ አደሮች እንዲሁም ደግሞ የከተማው ነዋሪን የተመለከቱ የህብረት ስራ ማህበራት አሉ። በአዲስ አበባ እንኳን ራሱ የቁጠባና ብድር፣ የሸማች ህብረት ስራ ማህበራት ይገኛሉ። ቀደም ባለው ጊዜ እንግዲህ የሸማች ህብረት ስራ ማህበራት ሲባል ህብረት ስራ ማህበራት ከጥራት አነስ ያለ ጥራት ያለው ምርት የሚያቀርቡ፣ አነስተኛ ምርቶችን የሚያቀርቡ እንዲሁም ደግሞ የድጎማ ምርቶችን ብቻ የሚያከፋፍሉ ተደርገው ይቆጠሩ ነበር። አሁን ግን በሪፎርሙ መሰረት እነዚህ የህብረት ስራ ማህበራት፣ የሸማች ህብረት ስራ ማህበራት የተሻለ አገልግሎት እንዲሰጡ ተደርጎ በሱፐር ማርኬት ደረጃ የተቋቋሙበት፣ ጥራት ያለው ምርቶችንም የሚያቀርቡበት፣ በተመጣጣኝ ዋጋም ምርቶቹን ለተጠቃሚዎቻቸው የሚያቀርቡበት ሁኔታ ተመቻችቷል ማለት ነው። ይህ እንግዲህ ከሪፎርሙ ጋር ተያይዞ የመጣ ነገር ነው። እንዲሁም ደግሞ የህብረት ስራ ማህበራትን ስናይ ሸማቾች ብቻ አይደሉም። በአዲስ አበባ ከተማ እንኳን ራሱ በርካታ የብድርና ቁጠባ ተቋማትም አሉ። እነዚህ የብድርና ቁጠባ ተቋማትም እንደዚሁ በፈቃደኝነት ከሚቆጥቡት ላይ በመነሳት የማክሮ ኢኮኖሚ ማሻሻያውን በሚያዘው መሰረት የፋይናንስ ተደራሽነትን በማረጋገጥ የተለያዩ ስራዎችን ይሰራሉ። ወደፊትም እንግዲህ ወደ ህብረት ስራ ባንክ ማደግ፣ የህብረት ስራ ፈንድ ማቋቋምና ኢንሹራንስ ማቋቋምን የመሳሰሉ ስራዎችን ይሰራሉ ተብሎ ይታሰባል። ይህም የሪፎርሙ አንድ አካል ነው ማለት ነው።
ባልደረባችን ቅድስት ማሞ በጉዳዩ ዙሪያ ተጨማሪ መረጃዎችን ስላጋራሽን በቀጥታ መስመራችን እናመሰግናለን። ጥሩ ቀን ይሁንልሽ።
በማክሮ ኢኮኖሚ ማሻሻያው የውጭ ምንዛሪ ተመን በገበያ እንዲወሰን ከተደረገ በኋላ የውጭ ምንዛሪ ክምችታቸው በከፍተኛ መጠን ማደጉን የተለያዩ ባንኮች የስራ ኃላፊዎች ተናገሩ። ሁኔታው ለደንበኞቻቸው የሚያቀርቡትን የብድርና ተያያዥ አገልግሎቶች እንዲያሳድጉ ማስቻሉንም እንዲሁ አንስተዋል። ሰናይት ብርሃኔ።
የሀገር በቀል የማክሮ ኢኮኖሚ ማሻሻያው እንደ ሀገር በኢኮኖሚ ላይ ገጥመው የነበሩ ችግሮችን በመፍታት ሁለንተናዊ እድገት እንዲመጣ እያስቻለ ነው። በዚህም ባለፉት ዓመታት በኢትዮጵያ የኢኮኖሚ እድገት ላይ በአማካይ ከ7% በላይ እድገት እንዲመዘገብ አስችሏል። የግሉ ዘርፍም እንዲነቃቃ አድርጓል።
ይሄ በመደረጉ በሀገር ውስጥ ያሉ እንግዲህ ምርቶች ወደ ውጭ ገበያ ሄደው ተወዳዳሪ ሆነው መሸጥ እንዲችሉ፣ በሀገር ውስጥም ያለው ምርት እንዲበረታታ፣ ተገቢውን ክፍያ እንዲያገኝ በማድረግ አንጻር ራሱን የቻለ ከፍተኛ አስተዋጽኦ እንዲያበረክት በማድረግ፣ እንዲሁም ደግሞ በትይዩ ገበያ ወይም ይሄ በጥቁር ገበያ ተብሎ የሚጠራው ገበያ መካከል ያለውን ልዩነት ለማጥበብና የብር የመግዛትን አቅም ገበያው በራሱ እንዲወስነው ቁጥሩን በማድረግ ረገድ ትልቅ አስተዋጽኦ ነው ያደረገው።
ከዚህ በፊት በነበረው ሁኔታ ሙሉ ለሙሉ የኤክስፖርቱ ዘርፍ በጣም የተዳከመ፣ በኪሳራ የሚላክ የነበረበት ነው። አዳዲስ በጣም ወደ ስራውም እየገቡ ያሉ፣ የነበሩትም ደግሞ እየተበረታቱ እየሰሩ ያሉበትን ሁኔታ ማየት እንችላለን።
ባለፈው ዓመት ሐምሌ ወር ላይ ተግባራዊ የተደረገው የተሟላ የማክሮ ኢኮኖሚ ማሻሻያው ደግሞ በባንኮች ያለውን የውጭ ምንዛሬ ክምችት እንዲያድግ አድርጎታል።
በውጭ ምንዛሬ አቅርቦት ረገድ ከፍተኛ የሆነ ውጭ ምንዛሬ መልሰን ለገበያው ነጻ ስለሆነ ለአስመጪዎች፣ ለግሉ ዘርፍ አስመጪዎች በስፋት ማቅረብ የቻልንበት ነው። ይህም በመሆኑ ምክንያት የገበያ መረጋጋት በደንብ እያየን ያለንበት ነው።
ሀገሪቷ ኤክስፖርት እጅግ በጣም በላቀ ሁኔታ እንዲያድግ ምክንያት ሆኗል። ይሄም በኮንትሮባንድ በተለያየ መልኩ ሀገሪቷ ታጣው የነበረውን የውጭ ምንዛሬ ጭምር እንድታገኝ፣ እንዲህ traditional ብለን ወይም ደግሞ በተለምዶ ኤክስፖርት የምናደርጋቸውን እነ coffee ን እንደዚህ sesame ን ብቻ ሳይሆን ሌሎችም እንደ ወርቅ ለምሳሌ ከከብትም ንግድ፣ ከአበባ ንግድ ከመሳሰሉት እንደዚህ የሚገኘው የውጭ ምንዛሬ እጅግ በጣም የላቀ እንዲሆንና እንደ ሀገርም ቢሆን እንደ ባንክም ቢሆን ያለ የውጭ ምንዛሪ ክምችት እንዲያድግ ከፍተኛ አስተዋጽኦ አድርጓል።
በኢኮኖሚ እድገት ውስጥ ባንኮች ዋነኛ ተዋናይ ናቸው። ኢኮኖሚው ለውጥ ማምጣት ሲችል ደግሞ ባንኮች ተጠቃሚ ይሆናሉ።
እንደ ባንክ፣ እንደ ዘመን ባንክ በውጭ ምንዛሪ እድገቱ የውጭ ምንዛሪ ግኝቱ እንዲያድግ አስተዋጽኦ አድርጓል። ኢኮኖሚውን በመረጋጋቱ ደግሞ በብድር አከፋፈል፣ በ resource አሰባሰብ ረገድ ተጠቃሚ እንዲሆን አድርጎታል።
ሲንቄ ባንክ ከዚህ በፊት በነበረው፣ ከማክሮ ኢኮኖሚ ማሻሻያው በፊት በነበረው አመት የነበረው የውጭ ምንዛሪ ግኝት በጣም አነስተኛ ነበረ፣ የተገደበ ነበረ። Almost የውጭ ምንዛሪ ግኝታችን በ3 እጥፍ በሚባል ደረጃ ከነበረው ያደገበት አመት ስለነበረ በጣም ጥሩ እመርታ አሳይቷል።
የሀገር ኢኮኖሚ ከተጋረጠበት አደጋ እንዲወጣ ያስቻለው የተሟላ የማክሮ ኢኮኖሚ ማሻሻያው የባንክ ኢንዱስትሪው እንዲነቃቃ ትልቅ ድርሻ በማበርከት ላይ ይገኛል።
በሌላ ዜና የኢትዮጵያ ኢኮኖሚ ከ2010 ዓ.ም አስቀድሞ በርካታ ፈተናዎች ያስተናገደ ነው። የሀገሪቱን ኢኮኖሚ በቅርበት የሚከታተሉ የዘርፉ ባለሙያዎች ታዲያ ተከታታይ የኢኮኖሚ እድገት ቢመዘገብም እድገቱ ጤናማ አልነበረም ሲሉም ይገልጻሉ። እነኚህን የኢኮኖሚ ስብራቶች ለመጠገንና የተረጋጋ የማክሮ ኢኮኖሚ ምህዳር ለመፍጠር ሲባል በቅርቡ ሀገር በቀል ኢኮኖሚ ማሻሻያ ኢትዮጵያ ተግብራለች። የዛሬው የማለዳው የአዲስ ቀን የሀገር ጉዳይ የተሟላ የማክሮ ኢኮኖሚ ማሻሻያ ምን ለውጥ አመጣ ሲል በኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ክትትልና ሪዘርቭ አስተዳደር ምክትል ዲሬክተር የሆኑትን አበባየሁ ዱፌሮን ጠይቆ ተከታዩ ምላሽ አግኝቷል።
አገሪቷ macro reform ካረገች በኋላ ብዙ ለውጦች ተገኝቷል። በዋናነት ልንጠቅስ የምንችለው ውጭ ምንዛሬ ተመኑ በባንክ በ market እንዲወሰን ማድረጋችን አንዱና ዋነኛው የተገኘ ነው ብለን ማለት እንችላለን ማለት ነው። ሌላኛው ሪፎርም ውስጥ የገባው ነገር ምንድን ነው? ከዚህ በፊት አብዛኛው ውጭ ምንዛሬ ወደ ብሔራዊ ባንክ ነበር የሚሄደው፣ surrender የምንለው ማለት ነው። በአሁኑ ሪፎርም ግን ይሄ ሙሉ በሙሉ ቀርቶ የሚመጣው ውጭ ምንዛሬ ባንኮችና ራሳቸው ውጭ ምንዛሬ አመንጮች እንዲጠቀሙ ነው የተደረገው ማለት ነው። Exporter ኦች ከዚህ በፊት ውጭ ምንዛሬ ሲያመነጩ አብዛኛውን ወደ ብሔራዊ ባንክ ነበር የሚመጣው በ surrender መልክ ማለት ነው። በአሁኑ ግን 100% ያገኙትን ውጭ ምንዛሬ በራሳቸው እንዲጠቀሙ አስችለናቸዋል።
በተለይም የኢትዮጵያ ብሔራዊ ባንክ ተግባራዊ ያደረገው ይሄው የውጭ ምንዛሬ አስተዳደር ማሻሻያ ከዚህ ቀደም የነበረውን የውጭ ምንዛሬ እጥረት በመቅረፍና ክምችትን በማሳደግ ረገድ ትልቅ ሚና እየተጫወተ እንደሚገኝ የገለጹት ኃላፊው፣ የማክሮ ኢኮኖሚው ማሻሻያ በመደበኛውና በጥቁር ገበያው መካከል በሚስተዋለው የምንዛሬ አስተዳደር ላይ ለውጥ ስለማምጣቱም ይናገራሉ።
Official market ኡና black market ኡ መካከል ያለው ልዩነት በሰፊ የነበረው 100% በላይ የነበረው አሁን almost በጣም ጠቧል ማለት እንችላለን። ከዚህ በፊት እንደው ወደ 5% ም ነበረ፣ 10ም ነበረ። አሁን almost 12 13 አካባቢ እንዲሆን ተደርጓል። ይሄ ትልቁ ለውጥ ብለን የምንወስደው ነው። ሌላው ምናልባት ማንሳት ያለብን ብዬ የማስበው ለመጀመሪያ ጊዜ ኢትዮጵያ ውስጥ ውጭ ምንዛሬ interbank market የሚባል ተፈጥሯል። ከዚህ በፊት ያልነበረ ማለት ነው። ይሄ ማለት ነው ከዚህ በፊት ያው አብዛኛው ባንክ ውጭ ምንዛሬ ስለሌለው እርስ በርሱ የመገበያየት እድሉ አልነበረም። አሁን ግን ውጭ ምንዛሬው ስለተሻሻለ ይሄ interbank market የሚባለው ነገር እየተፈጠረ መጥቷል።
በዝርዝር ወደምንመለከተው የውጭ ዘገባችን ደግሞ እናልፋለን። እንግሊዝና ፈረንሳይ ህገወጥ ስደትን ለመግታት ግዴታ አለባቸው ሲሉ ፕሬዚደንት ኢማኑኤል ማክሮን ተናገሩ። ማክሮን በእንግሊዝ ፓርላማ ተገኝተው ባደረጉት ንግግር ፈረንሳይና እንግሊዝ ከሁለተኛው የዓለም ጦርነት በኋላ የተመሰረተውን የዓለም ስርዓትን የማስጠበቅ ጉዳይ ላይ በጋራ መስራት አለባቸው ብለዋል። በዩክሬንና በመካከለኛው ምስራቅ ያለውን ውጥረት ለመፍታት እንደሚሰሩም ገልጸዋል። ዛህራ መሐመድ።
በእንግሊዝና ፈረንሳይ መካከል ያለው ግንኙነት ከ9ኛው መቶ ክፍለ ዘመን ጀምሮ በንግድ፣ በጦርነትና በዲፕሎማሲ ውስጥ አልፏል። ምንም እንኳ አልፎ አልፎ ውጥረቶች ቢኖሩም በተለይ ከቅርብ ጊዜ ወዲህ በእንግሊዝና ፈረንሳይ መካከል ያለው ግንኙነት ትብብርን መሰረት ያደረገ ሆኗል። አሁን ላይ በተለይ በንግድ ዘርፍ ሁለቱም ሀገራት ጠንካራ ኢኮኖሚያዊ ትስስርም ፈጥረዋል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ከማክሰኞ ጀምሮ ለ3 ቀናት የስራ ጉብኝት በእንግሊዝ ይገኛሉ። ፕሬዚደንት ኢማኑኤል ማክሮን በንጉስ ቻርልስ ሳልሳዊ ለተደረገላቸው ሞቅ ያለ አቀባበል ምስጋናቸውንም አቅርበዋል። ማክሮን በእንግሊዝ ፓርላማ ተገኝተው ለፓርላማ አባላቱ ባደረጉት ንግግር ፈረንሳይና እንግሊዝ ከሁለተኛው የዓለም ጦርነት በኋላ የተመሰረተውን የዓለም ስርዓትን የማስጠበቅ ጉዳይ ላይ በጋራ መስራት አለባቸው። በተለይ ህገወጥ ስደትን ሰብአዊነትና አብሮነትን መሰረት በማድረግ በጽኑ መዋጋት ያስፈልጋል ብለዋል። ማክሮን ሰፋ ባለው ንግግራቸው ውስጥ ሁለቱ ሀገራት የተለያዩ ስጋቶችን ለመጋፈጥ 100 ዓመት የቆየውን ህብረት ማደስ አለባቸው ሲሉም ተደምጠዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባላት እንደመሆናችን ለባለብዙ ወገንተኝነት ቁርጠኛ አቋም እንዳለንና ህብረታችን ሁሉንም ለውጥ ለማምጣት እንደሚችል ለዓለም ማሳየት አለብን ብለዋል።
We are aware that a political way out is crucial.
ያለንበት ዓለም በትብብር ለመስራት ፖለቲካዊ ፈቃደኝነት የሚጠይቅ ነው። በሁለትዮሽ ትብብር አምናለሁ። ይህ የቀጠናውን ደህንነት ለማስጠበቅ ወሳኝ ነው። ከጎረቤቶቻችን ጋር በሰላም ለመኖር ተባብረን መስራት አለብን። ዛሬ በጋዛ ያለምንም ቅድመ ሁኔታ የተኩስ አቁም እንዲታወጅ ጥሪ ማቅረብ እፈልጋለሁ። የአውሮፓ ህብረት በትብብር በመስራት ሰላምን ማስከበር አለብን ብሎ ያምናል።
There is no double standard.
ማክሮን አክለውም በግልጽ ከሁለተኛው የዓለም ጦርነት በኋላ ስንታገልለት የቆየነው የዓለም አቀፍ ስርዓትን ለመጠበቅ በጋራ መስራት አለብን ብለዋል። በጋዛ ያለምንም ቅድመ ሁኔታ የተኩስ አቁም እንዲደረግ እንዲሁም ከአውሮፓ ሀገራት ጋር በመሆን ለዩክሬን ድጋፍ ማድረጋችንን እንቀጥላለንም ብለዋል። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን በመካከለኛው ምስራቅ ውጥረት ውስጥ የትብብር አስፈላጊነትን በማንሳት በእንግሊዝ ፓርላማ ባደረጉት ንግግር እንግሊዝ ለፍልስጤም ግዛት እውቅና እንድትሰጥም አሳስበዋል። እንደሚታወቀው እንግሊዝና ፈረንሳይ አሁን ላይ በኔቶ፣ በቡድን ሰባትና የተባበሩት መንግስታት ድርጅትን ጨምሮ በተለያዩ ዓለም አቀፍ ድርጅቶች ውስጥ አጋሮች ናቸው። ኬር ስታርመርና ማክሮን በቀጣይ ዩክሬንን በተመለከተ የሰላም ስምምነትን ለመደገፍ ከሚፈልጉ ሌሎች ሀገራት ጋር ይነጋገራሉ ተብሎም ይጠበቃል። መረጃው የፍራንስ 24 እና የቢቢሲ ነው።
በመጨረሻም ስፖርት። በዓለም ክለቦች ዋንጫ ቼልሲ ፍሉሜንሴን በመርታት ለፍጻሜ አለፈ። ዛሬ ምሽት ሁለቱ ታላላቅ ክለቦች ሪያል ማድሪድ እና ፓሪስ ሴን ዠርሜን በግማሽ ፍጻሜ ይገናኛሉ። ነጻነት ጫና ያለው።
ባለፉት 3 ዓመታት ከ2022 ጀምሮ በአዲሱ የክለቡ ባለቤት ቶድ ቦይሊ ስር ለ19 የአጥቂ ስፍራ ተጫዋቾች 600 ሚሊዮን ፓውንድ ያፈሰሰው ይህ ክለብ ገና በሳምንቱ ልፋቱንና ገንዘቡን የሚተካ የቁርጥ ቀን ልጅ ያገኘ ይመስላል። በእነኚህ ዓመታት ባልተጠና መንገድ መልበሻ ክፍሉን በተጫዋቾች ግዢ የሞላው ይህ ክለብ አሰልጣኞችን ከማፈራረቅም ወደ ኋላ አላለም ነበር። አሁን ላይ በኢንዞ ማሬስካ የለውጥ መንገድ ላይ መሆኑን እያመላከተ የሚገኘው ቼልሲ ብዙ ነቀፌታ የገጠመውን የዓለም ክለቦች ዋንጫ ለማሳካት ከደጅ ቆሟል። በመድረኩ ታሪክ ከዚህ ቀደም ሁለት ጊዜ ለፍጻሜ ደርሶ በአንዱ ድል ተደርጎ በሌላኛው በታሪክ ለመጀመሪያ ጊዜ የክብሩ ባለቤት መሆን የቻለው ቼልሲ ከ3 ዓመታት በኋላ ከዋንጫው ለመገናኘት ለፍጻሜ ደርሷል። ትናንት ምሽት ከብራዚሉ ፍሉሚኔንሴ ጋር የግማሽ ፍጻሜ ጨዋታውን ያደረገው ክለብ ፊርማው ባልደረቀው አዲሱ ተጫዋች ዣኦ ፔድሮ ግቦች 2-0 በመርታት ለፍጻሜ ቀርበዋል። ባሳለፍነው ሳምንት በ55 ሚሊዮን ፓውንድ ከብራይተን ሰማያዊዎቹን የተቀላቀለው የ23 ዓመቱ ብራዚላዊው አጥቂ በአሰልጣኙ ውሳኔ ገና በአግባቡ ሳይዋሃድ ቋሚ ተሰላፊ በመሆን በ18ኛውና በ56ኛው ደቂቃ ላይ በአስደናቂ ግቦቹ ክለቡን ወደ ወሳኝ ምዕራፍ አሻግሯል። የልጅነት ክለቡን አሰናብቶ አዲሱን ክለብ ለድል ያበቃው ፔድሮ አሁን በብዙ መልኩ የሚጠበቅ የቼልሲን ችግር የሚፈታ እንደሚሆንም ከወዲሁ እምነት ተጥሎበታል። እውነቱን ስናገር ህልሜ እውን እንደሆነ ይሰማኛል ሲልም የጨዋታው ኮከብ ፔድሮ ከጨዋታው በኋላ አስተያየቱን ሰጥቷል። የክለቦች የዓለም ዋንጫ ቀሪ የፍጻሜ ተፋላሚ ክለብ ዛሬ ምሽት ሲለይ ታላቁ ባለብዙ ክብር ክለብ ሪያል ማድሪድ ከአውሮፓ ሻምፒዮኑ ፓሪስ ሴን ዤርማ ያገናኛል። በመድረኩ ስድስተኛ ዋንጫውን ለማሳካት እየዳዳ የሚገኘው ሪያል ማድሪድ በአሰልጣኝ ዣቪ አሎንሶና በውስን የተጫዋቾች ታክቲክ ለውጥ ለስኬት ተቃርቧል። ለመጨረሻ ጊዜ በ2022 በሻምፒየንስ ሊግ የጥሎ ማለፍ ጨዋታ በማሪንጌዎቹ የተረታው የፓሪሱ ክለብ በበኩሉ በአሰልጣኝ ሉዊስ ኤንሪኬ እየተመራ በብዙ መልኩ ተቀይሮ አስፈሪ ቡድን በመሆን በታሪክ ለመጀመሪያ ጊዜ የአውሮፓ ሻምፒየንስ ሊግን ካሳካ በኋላ ይህንንም አሃዱ ብሎ ለመጀመር ከማድሪድ ደጅ ቆመዋል። ሁለቱ ክለቦች በሩብ ፍጻሜው የጀርመኖቹን ክለቦች ማድሪድ ቦሩሲያ ዶርትሙንድን፣ ፓሪስ ሴን ጀርሜ ባየር ሙኒክን ካሰናበቱ በኋላ ነው ዛሬ ምሽት በወሳኝ ፍልሚያ የሚገናኙት። በጨዋታው ኪሊያን ምባፔ የቀድሞ ክለቡን ለመጀመሪያ ጊዜ በተቃራኒነት የሚገጥም ይሆናል። ያለ ምባፔ ታሪካዊ ዋንጫን ያሳካው ፒኤስጂ በዶይ ዴምቤሌና ባርኮላ የፊት መሪነት አይቻል የማይመስለውን አሳክቷል። ከምባፔ ክለቡን መልቀቅ በኋላ በኤንሪኬ የፊት አጋፋሪነት ሚና የተሰጠው ዴምቤሌም ለድርብ ስኬት በቅቶ ለባላንዲዮር አሸናፊነት ተቃርቧል። ይህም የጨዋታው ልዩ ትኩረት በሁለቱ ተጫዋቾች መካከል እንደሚሆን ይጠበቃል። ከድህረና ቅድመ ምባፔ ቡድን በሚል አሁናዊ የፒኤስጂን ስብስብ ማነጻጸር እንደማይፈልጉ የተናገሩት ሉዊስ ኤንሪኬም አሁን ልዩ ቦታ ላይ መሆናቸውንና የዓለም ምርጡን ክለብ መግጠማቸው ተጨማሪ መነሳሳት እንደሚፈጥርባቸው ገልጸዋል። መሰል ጨዋታዎችን ማድረግ እንደሚፈልጉም ነው ኤንሪኬ የተናገሩት። ለሪያል ማድሪድ 100ኛ ጨዋታውን የሚያደርገው ጁድ ቤሊንግሃም ለዚህ ታላቅ ጨዋታ በቂ ዝግጅት ማድረጋቸውንና ለፍጻሜው ለማለፍ ዝግጁ መሆኑን ተናግሯል። በምሽቱ ፍልሚያ የራውል ጎንዛሌዝ አልጋ ወራሽ መሆኑ እየተነገረለት የሚገኘው ጎንዛሎ ጋርሲያ በአምስት ጨዋታ አራት ግቦችን በማስቆጠር ቁልፍ ተጫዋች መሆኑን በማሳየቱ ዛሬም በአጥቂነት ይሰለፋል ተብሎ ይጠበቃል። በሁለቱም ክለቦች በመጨረሻ ጨዋታ ቀይ ካርድ የተመለከቱት ዲያን ሁችሰን ከሪያል ማድሪድ፣ ዊሊያም ፓቾና ሉካስ ሄርናንዴስ ደግሞ ከፓሪስ ሴን ጀርሜ በኩል ከጨዋታው ውጪ ናቸው።
የተወደዳችሁ ተመልካቾቻችን፣ እኩለ ቀን 6 ሰዓት ሲል የጀመረው ዜና ኢትዮጵያ በተከታተላችሁት መልኩ ተጠናቋል።
ማሌት ታደለ፣ እኔ ሰለሞን ኃይለ ኢየሱስ፣ ዳይሬክተራችን ቃሲም አብሮን ነበሩ። ተረኛዋና አዘጋጆቹ ተመስገን ሽፈራውና በቀለ ተመስገን አብረውን ነበሩ። የካሜራ ባለሙያዎች፣ የቴክኒክ ክፍል ተቆጣጣሪ መሐንዲሶችን በጥራት ወደ እናንተ እንድንሻገር ረድተውና ባልደረቦቻችን እናመሰግናለን። ኢቢሲን ምርጫችሁ አድርጋችሁ ስለቆያችሁ በእርግጥም ስለምትቆዩ እናመሰግናለን። ሰናይ ቀን።